ኢንሻአላህ ስለ ቀድር ትንሽ ብትለን ደስ ይለኛል ኡስታዝ ካላስቸገርኩ።
አዎ፣ እንግዲህ የአላህ ፈቃድ ላይ ነው ዋናው ነገር point ኡ። ይህ ከአላህ ፈቃድ ጋር የተያያዘ ነገር ስለሆነ የአላህ ፈቃድ የሚለውን ነገር የተወሰነ ብንባባል ጥሩ ነው ከሚለው አንጻር ነው። እንግዲህ ፈቃድ መሺያ የሚባለው ነገር ሻ ከሚለው ቃል ነው፣ ፈቀደ ከሚል ነው እና ፈቃድ ማለት ነው። አምላካችን አላህ የሚሻውን ሁሉ ይፈጥራል ይላል በሱረቱ ኑር ምዕራፍ 24 ቁጥር 45 ላይ ስትመለከቱት አላህ የሚሻውን ሁሉ ይፈጥራል፣ አላህ በነገር ሁሉ ላይ ቻይ ነው ይላል። የሚሻው ለሚለው ቃል የገባው ቃል የሻው ነው ራሱ። የሻው ማለት ሁሉ ነገር በማድረግ ላይ ቻይ ነው አላህ። ቀዲር ማለት ደግሞ ሁሉን ቻይ ማለት ነው። አላህ በፍጥረት ውስጥ የሚሻውን ይጨምራል ይላል በሱረቱ I think በሱረቱ ፋጢር ምዕራፍ 35 ቁጥር 1 ላይ በፍጥረቱ ውስጥ የሚሻውን ይጨምራል፣ አላህ በነገር ሁሉ ላይ ቻይ ነው ይላል። ስለዚህ አሁንም ተመሳሳይ ነው እና ኢራዳ በኢስላም ኢራዳ ማለት ፈቃድ ማለት ነው። አራደ ፈቀደ ከሚል ቃል ነው የመጣውና በሁለት ይከፈላል። ያዙት ሁላችሁም። ኢራዳ ራሱ በሁለት ይከፈላል። ኢራዳ ከዊኒ እና ኢራዳ ሸርዒ ተብለው ለሁለት ይከፈላል። ኢራዳ ከዊኒ ማለት ኩነታዊ ፈቃድ ማለት ነው፣ ወይም decretive will የሚባለው ነው። አላህ ምንም ነገር ሲፈልግ ሁን የሚለው ነው። ኩን ፈየኩን ይለዋል። ለምሳሌ በሱረቱ ያሲን ምዕራፍ 36 ቁጥር 82 ላይ እንደዛ ነገርን ባሻ ጊዜ ሁሉን ይለዋል፣ ወዲያው ይሆናል አለ። ባሻ ለሚለው ቃል አራደ ነው የሚለው አረብኛው ማለት ነውና ይሄ decretive ማስተባበል፣ መታዘዝ፣ ማመጽ፣ እምቢተኛ መሆን፣ እሺተኛ መሆን አለ ማለት ነው። ሱረቱ በቀራ ምዕራፍ 2 ቁጥር 152 ላይ አስታውሱኝ አስታውሳችኋለሁ፣ ለእኔ አመስግኑ አትካዱኛል፣ መካድም አለመካድም ስለምንችል አትካዱኛል። ሱረቱ አል ኢምራን ምዕራፍ 3 ቁጥር 179 ላይ በአላህና በመልእክተኛው እመኑ አትካዱ፣ እመኑ የሚለው ነገር ነፃ ምርጫ ያለው ነገር ውስጥ ስላለ ማለት ነው። በሱረቱ ኢስራ ምዕራፍ 17 ቁጥር 107 ላይ በእርሱ እመኑ ወይ አትመኑ በላቸዋል። ወይ ማመን ነው ወይ አለማመን ነው፣ ምርጫው ነው። ሱረቱ ካፍ ምዕራፍ 18 ቁጥር 29 ላይ እውነቱ ከጌታችሁ መጣ፣ የፈቀደ ሰው ይመን የፈቀደ ሰው ይካድ በላቸዋል። ስለዚህ አንተ ምርጫ ያለበት ነገር አለ። ይሄ የሰው ነፃ ፈቃድ ከሰው ጋር በተፈጥሮ ስላለ ባህሪያዊ ፈቃድ ነው ብለን ነው የምናምነው። Ontological will ነው ብለን ነው የምናምነው። ለምሳሌ የሰው ተራክቦ አይተህ ከሆነ ማድረጊያው sex organ ኑ የሚባለው ባህሪያዊ ፈቃድ ነው። ግን ግልጋሎት ላይ ለመዋል ሁኔታዊ ምክንያት ይፈልጋል። Conditional factor ይፈልጋል። ለአቅመ አደምና ለአቅመ ሐዋ መድረስ፣ ተቃራኒ ጾታ አግኝቶ በትዳር መጠናዳት እንደሚያስፈልጉ በተመሳሳይም የሰው ባህሪያዊ ፈቃድ ግልጋሎት ላይ ለመዋል ምክንያታዊ የሆነ የሸሪያው መልእክት መስማት አለበት። መልካምና ክፉ የማማረት ጤነኛ አእምሮ ያስፈልገዋል ምናምን እንደዚህ እንደዚህ ነገሮች ያስፈልገዋል ማለት ነው። ስለዚህ የሰው ነፃ ፈቃድ ባህሪያዊ ብቻ ሳይሆን እያንዳንዱ ሰው የራሱ ውሳኔ የሚወስንበት አካላዊ ፈቃድም ነው፣ metaphysical will ም ነው ብለን የምናስበው። ስለዚህ አሁን አንተ ያጋጠመ ነገር አንተ የምትችላቸው ነገሮች አንተ ጋር ያሉ ነገሮች በአጠቃላይ ምን ይባላሉ? ኢራዳ ሸርዒ ይባላሉ። የአላህ ፈቃድ ነው፣ permissible ነው ራሱ ማለት ነው። አንተ ማድረግ የምትችላቸው ነገሮች ናቸው ካሉ፣ ከሌሉ ደግሞ አንተ ከአቅም በላይ አንድ ነገር ከመጣና እንትን ካለ ያንተ ድርሻ አይደለም፣ የአላህ ነው ራሱ ማለት ነው። እና ሁለቱም ግን ቀደር ናቸው። አንተ የምትችለውም ቀደር ነው፣ የማትችለውም ቀደር ነው ማለት ነው። ከዛ በኋላ ይሄ እድሜው ላይ ያሉ ነገሮች ጥንቃቄ አላህ ያዙ ብሏል። በሕክምና ሰበብ በምናምን ነገር ሊንጠለጠሉላ ይችላል፣ ሊቀየሩላ ይችላል። ራሱ መላይካው የሚያውቀው ማለት ያቺ የጻፋትን ማለት ለዛ ነው እሱ ያብሳል ይሽራል የሚላል አላህ። እርሱ ዘንድ ደግሞ መጽሐፍ አለ። እሱ ዘንድ ያለው መጽሐፍ ሚሻርና የሚቀይ ያለ እውቀት መጨረሻ ላይ በምን በምን እንደምትሞት አላህ ያውቀዋል፣ ተጽፏል። ነገር ግን የሕክምና ሰበብ የምታደርሰው ከመኪና አደጋ የምትጠነቀቀው ምናምን ነገር የምታደርጋቸው ነገሮች እነዛ ነገሮች አንተ ጋር ነው ያሉት። አንተ ምን የምትላቸው ነው። ከአንተ አቅም በላይ የሆነው ነገር ግን መጨረሻ ላይ በምን እንደምትሞት አላህ ማወቁ የተጻፈው ነገር ነው ማለት ነው። ሌላው እንዳልኩ የአመታዊ ውሳኔ የሚባሉ አሉ። እነሱ የአመታዊ ውሳኔ አላህ በለይለቱል ቀድር ላይ የሚወሰነው ውሳኔ ነው። የአመት ውሳኔ የሚባል አለ። ከዚህ ጋር የሚገናኝ አይደል፣ ከጥብቁ ሰሌዳ ጋር። ከዛ ደግሞ የዕለት ውሳኔ የሚባል ነገር አለ። አላህ በየቀኑ በስራ ላይ ነው ይላል። ሙሲባ ይመጣል። ሙሲባ ሲመጣ እሱ ራሱ ቀደር ነው። ከአላህ ተቀድሮ ነው የሚመጣው ሙሲባና በላ ሲመጣ ማለት ነው። ያ የመጣውን ነገር በዱዓም ሊቀየር ይችላል፣ በሰደቃም ሊቀየር ይችላል ማለት ነው። ራሱ ሰደቃ በመሰደቅ በዱዓ የሚቀየሩ ነገሮች ናቸው። ያ ጥብቁ ሰሌዳ ላይ ያለው በምንም ነገር አይቀየርም። ያለ እውቀት ነው የተጻፈው። ይሄኛው ግን የሚመጣው ሙሲባ የመጣበት ነገር በዱዓና በሰደቃ ነው የሚቀየረው።